አንዱ ከዚህ ከኢትዮጵያ ሄድና አሜሪካ ሄዶ እዛ የተቀበለችው ሴትዮ በጣም እያጥላላች ምናምን ነገር፣ "Hi, welcome፣ እሺ፣ ወይ አገር ቤት፣ ከአገር ቤት መጣ፣ እንዴት ነው አገር ቤት?" ምን ማለቷ ነው እያሉ ውስጥ ውስጡ እየተቃጠለ ነው። ደህና ነው እግዚአብሔር ይመስገን። ወይ አገር ቤት እንዴት አጠቆረ! አይ አገር ቤት፣ አገር ቤት እንዲህ ቁመት ይመዛል፣ ቁመት ትልቅ፣ oh my God። በቃ በምንም ነገር በምንም ነገር አይ አገር ቤት ምናምን እያለ እያጣጣለች ነው። እና okay እስኪ አገሩን ላሳይህ ደግሞ ሽርሽር ነገር ልውሰድህ ብላ በመኪና ይዘው ስትሄድ ትራፊክ መብራት ላይ ይደርሳሉ። ሲደርሱ ታያለህ፣ ትራፊክ መብራት እዚህ ሁሉም computerized ነው፣ ገባህ? አገር ቤት ግን እንደዚህ ትራፊክ መብራት አለ? በጣም ተናደደ ልጁ። የለም። Okay የለም። ማን ነው መኪና በምን ይተላለፋል? ወንድሞችሽ ምንም ስራ የላቸውም፣ ኩራዝ ይዘው ይቆማሉ። ከአቅም ጋር ያልተመጣጠነ የልጅ እንትን አወላለድ ችግሩ የሚመጣው ህፃናቱንም ማስቸገር ነው፣ ራስህንም ችግር ላይ መጣል ነው። ያሳዝናሉ። እና ወደ 10 የሚሆኑ ህፃናቶች ናቸው ሰውየው የወለደው። በዛ ላይ የሆነ ስራ እንኳን የለውም ምንም ነገር። አሁን እነዚህ ልጆች መብላት መቻል አለባቸው። ምኑን ያብላቸው? ቢቸግረው blackboard ገዛ። Blackboard ገዝቷል። ማታ ምን ያደርጋል? ሁሉም ራት ራት እያሉ ሲያስቸግር ዝም በል ቁጭ በል ዲቃላ ሁሉ ይጽፍ ይጽፍ ይጽፍና blackboard በሙሉ ምንድነው ሲበላ ነው የሚጽፍላቸው። አንብቡት።
ሲበላ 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 ሲበላ።
መጨረሻ ላይ አንብቦ አንብቦ ደክመው
ሲበላ
ብለው ነው የሚተኙት።
ወቅቱ ክረምት ስለነበረ ኃይለኛ ዝናብ ይዘንብና በንብረት ላይ ጉዳት ያደርሳል እና ጋዜጠኛው እዛ አካባቢ ላሉ ሰዎች ስለ ሁኔታው መጠየቅና ማወቅ ስለነበረበት ወደዛ ቦታ ያመራል እና ከነዋሪዎቹ አንዷን ያገኛቸዋል። እንዴት ነው እዚህ አካባቢ ሰሞኑ በዘነበው ከፍተኛ ዝናብ በንብረት ላይ ጉዳት ደርሷል ይባላል እና እንዴት ነው ሁኔታውን ቢያስረዱ?
በእውነቱ ይሄ የሚገርም ነገር ነው። በጣም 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 እኔ ብዙ ክረምት አሳልፈናል። እንደዚህ አይነት ክረምት ግን በእውነት ያልተጠበቀ ሁኔታ ነው። እንግዲህ እኛ ሰፈር ያው የምታየው ይሄ ኮልፌ ነው። እንግዲህ ሰፈራችን የትም ዓለም ላይ የሌለ ማድቤታችን ብቻ ተነቅሎ የት ይገኛል? ንፋስ ስልክ። በጣም የሚገርም ነገር ነው በእውነቱ። እንዲህ አይነት ሁኔታ ነው ሰሞኑ የገጠመው። የሚገርም ነው፣ ትንግርት ነው በእውነቱ።
እንዴት ማድቤታችሁ ብቻ ተነቅሎ ሌላ ነገር ሳይሄድ ማድቤት ብቻ ለይቶ እንዴት ንፋስ ስልክ አካባቢ ሊገኝ ቻለ?
እኔ ራሴ ግራ ግብት ብሎኛል። ብዙም ጠለቅ ብዬ ያወቅኩት ነገር የለም። ግን ሰዎች፣ የአካባቢ ሰዎች ስጠይቅ ሴቷ ጎርፍ ናት አሉ። እንግዲህ አሁን ወንዱ ጎርፍ ቢሆን ድልድይ ሰብሮ ይሄዳል። ዛፍ ምናምን ነው ገንድሶ የሚሄደው፣ ግንድ ያገላብጣል። እች ግን ምድረ ብረት ውስጥ እያንጋጋች ነው ማድቤት ይዛ ሄደችው። ሴቷ ጎርፍ ናት።